አነጋጋሪው የስፖርት ውርርድ ወይም አወራራጅ ድርጅቶች ላይ የወጣው አዲስና የተሻሻለው መመሪያ ጉዳይ ነው። በዚህም አዲሱ የስፖርት ውርርድ መመሪያ መሰረት ውርርድ ለማካሄድ የሚቋቋሙ ድርጅቶች ፍቃድ የሚያወጡበት የገንዘብ መጠን በከፍተኛ ደረጃ እንዲጨምር ተደርጓል።
በመመሪያው መሰረትም እነዚህ አወራራጅ ድርጅቶች ፈቃዳቸውን ለማደስ ይከፍሉት የነበረው 200 ብር ወደ 100 ሺህ ብር ከፍ ያለ ሲሆን፣ ከዚህ በኋላ አወራራጅ ድርጅት ለመክፈት ተጠባባቂ የሚያደርጉት ገንዘብም ከፍተኛ እንዲሆን መደረጉንና ሌሎችም ተጨማሪ ጉዳዮችን ሰምተናል። በዚህ መድረክ ላይ የአቤል አበበ ተከታዩ ዘገባ በዚህ ላይ የሚያተኩር ይሆናል።
በሀገራችን ከቅርብ ዓመታት ጀምሮ መነጋገሪያ ወደ መሆን የመጣው የስፖርታዊ ውርርድ ወይንም በስፖርት የማቋመር ነገር በዜጎች ላይ ስነ ልቦናዊ ብሎም ኢኮኖሚያዊ ችግር እየሆነ ስለመምጣቱ ከዚህ ቀደም የሴቶች ሕፃናትና ወጣቶች ሚኒስቴር ጭምር በጥናት አረጋገጥኩት ያለው ጉዳይ ነበር። ምንም እንኳን ይህን የሚባል መፍትሄ ሲበጅለት ባንመለከትም ሚኒስቴር መስሪያ ቤቱ ጉዳዩ የሕዝብ ተወካዮች ምክር ቤት አባላቶች ጋር ጭምር እንዲደርስና ስለሚያስከትለው ማህበራዊ ቀውስም የሕዝብ እንደራሴዎቹ እንዲገነዘቡ የውይይት መድረክ ጭምር አዘጋጅቶ እንደነበር ይታወሳል። ይህም ቢሆን ግን ምንም አይነት ማሻሻያ ሳይደረግለት ለረጅም ጊዜያት ከተዘለቀ በኋላ መመሪያዎቹ በገቢዎች ሚኒስቴር በኩል የሚጸድቁለት የብሔራዊ ሎተሪ አስተዳደር ከዚህ ቀደም ስፖርታዊ ውርርዶችን ለማስተዳደር በ2005 ዓ.ም አውጥቶት የነበረውን መመሪያ በመመሪያ ቁጥር 172/2013 በተባለ አዲስ መመሪያ መተካቱን አስታውቋል። በዚህም መሰረት በአገልግሎት አሰጣጥ ክፍያው ላይና በሌሎች ጉዳዮች ላይ ተከታዮቹን ማሻሻያዎች ማድረጉን የብሔራዊ ሎተሪ አስተዳደር አስታውቋል።
ፍቃድ ለማውጣት ሲመጡ ደረጃውን በጠበቀ የራሳቸው በቂ ካፒታል፣ በቂ አቅም፣ በቂ ዝግጅት አድርገው የሚመጡትን ለማስተናገድ እንዲቻል ቀደም ሲል የነበረው 400 ብር የነበረውን ወደ 500 ሺህ ከፍ ተደርጓል። ፍቃዱ ሲታደስ ቀደም ሲል 200 ብር የነበረው አሁን ወደ 100 ሺህ እንዲያድግ ተደርጓል። የአስተዳደሩን ኮሚሽን ሲከፍሉ 0.5% የሽያጫቸውን 0.5% ለማህበራዊ አገልግሎት እንዲያውሉ በሚል ነው የተሻሻለው። ከትርፍና ኪሳራ ሳይሆን ከዋናው ሽያጫቸው ላይ እንዲታሰብ።
ከዚህ በተጨማሪ በአዳዲስ ጀማሪዎችም ሆነ በነባር አወራራጆች የተነሳ ሊፈጠሩ የሚችሉ የመታመን ችግሮችን ለመቅረፍ ሲባልም ከአሁን በኋላ ወደ ዘርፉ የሚገቡ አወራራጆችም ሆነ ነባሮቹ አወራራጆች ተጠባባቂ ብር በባንክ ተቀማጭ ማድረግ ግዴታቸው ይሆናል ተብሏል።
ክፍያ ግዴታቸውን ሳይወጡ ስራውን አቁመናል ብሎ ወይም ከስረናል የሚል ጥያቄ ቢነሱ ህብረተሰቡንም ለመከላከል በህጉን ተከትሎ የተወዳደረው ያሸነፈው ደንበኛም ክፍያውን ማግኘት ስለሚገባ ለዚህ ዋስትና የሚሆን እያንዳንዱ ፈቃድ የተሰጠው 1.5 ሚሊዮን በባንክ ዋስትና እንዲያስይዝ እንዲደረግ ተብሎ በዚህ በተሻሻለው መመሪያ ውስጥ እንዲካተት ተደርጓል። ይህ እንግዲህ ቀደም ሲል ፍቃድ ተሰጥቷቸው ስራ ላይ የነበሩ ይህ ስላልነበረ ከዚህ በኋላ አዲስ ፍቃድ የሚወስዱት ከመጀመሪያው ይህን ዋስትና እንዲያስይዙ ይደረጋል።
ከዚህ በተጨማሪ በውርርድ ጨዋታ ውስጥ የሚሳተፉ አካላት የዕድሜ ገደብ ላይ ማስተካከያ ያደረገው መመሪያው ከዚህ ቀደም 18 ዓመት የነበረውን የዕድሜ መነሻ ወደ 21 ከፍ ያደረገ ሲሆን የሚያወራርዱት ተቋማትም በትምህርት ቤት፣ የሃይማኖትና መሰል ተቋማት አካባቢ ቅርንጫፍ መክፈት አይችሉም ብሏል። ተቋማቱ የተቀመጡትን ክልከላዎች ከጣሱ ግን እንዴት ይቆጣጠራል? ዋናው ጥያቄ ነው።
የተቀመጠውን ህግ ካልጠበቁ ተጠያቂ እንደሆኑ፣ ፍቃዳቸው እንደሚሰረዝ፣ ቅርንጫፋቸው እንደሚዘጋ ስለማያውቁ ይሄንን ይቆጣጠራሉ። የራሳቸውን በራሳቸው ማለት ነው። ሁለተኛ የእኛ ሰራተኞች አሉ፣ ድንገታዊ check የሚደረጉ አጠራጣሪ በሆኑ አካባቢዎች ያሉትን sample እየወሰዱ ቁጥጥር ያደርጋሉ። Surprise check ሲያደርጉ የዚህ አይነት ሁኔታ ሲያጋጥም ወዲያው እርምጃ የሚወሰድበት ይሆናል።
ከነዚህ ክልከላዎች በተጨማሪ ለአንድ የቲኬት ዕጣ አሸናፊ ከ1 ሚሊዮን ብር በላይ መሸለም እንደማይቻል በተገለጸበት በዚህ መድረክ ላይ ይህ በተለያዩ ሀገራት የዜጎችን ሕይወት በማመሳቀል የሚታወቅ ስራ ሙሉ ለሙሉ እንዲቆም ማድረግ ያልተቻለው ለምንድን ነው የሚል ጥያቄ የቀረበለት አስተዳደሩ ተከታዩን ምላሽ ሰጥቷል።
በ2001 በወጣው ደንብም በ1999 በአዋጁ ላይ የተቀመጠው ድንጋጌ ስፖርት ውድድር ውርርዱን በተመለከተ ተቀምጧል። በሕግ ላይ የተቀመጠ ነገር ነው። ስለዚህ በሕግ ላይ የተቀመጠን ነገር ዛሬ ተነስቶ እዚህ ይቁም፣ እዚህ እንዲሁን ለማለት ትናንት እንደተጠናው ዛሬ መጠናት አለበት ብለን ወስደናል።
ስፖርታዊ ውርርድ በመንግስት ፈቃድ ሳይሆን በህገ ወጦች የተነሳ በየስርቻው መጀመሩን ተከትሎ መንግስት ልክ 1999 ዓ.ም ላይ ከቁጥጥር ውጪ ከመውጣቱ በፊት ጉዳቱን በቀነሰ መልኩ ወደ ህጋዊነት እንዲመጣ አድርጓል ሲባል በሰማንበት በዚህ መድረክ እኛም ህገ ወጥና ለዜጎች ጎጂ እንደሆነ የታመነበትን ተግባር ወደ ህጋዊነት ማምጣት ምን ያክል ተገቢ ነው ስንል ጠይቀናል።
መጀመሪያ ላይ ይህን የስፖርት ውርርድ የጀመሩ ሀገሮች አውሮፓውያን ናቸው። እነ ግሪክ፣ እነ ጀርመን ናቸው፣ እነ ጣሊያን ናቸው። እነዚህ ሀገሮች ለማቆም ሞክረው ነበረ። ነገር ግን ሲያቆሙ የበለጠ ነው ያለ ቁጥጥር ሊሄድ የቻለው ማለት ነው። ሙሉ በሙሉ ባን አድርገው ነገር ግን ማቆም አልቻሉም ጨዋታውንና ህጋዊ በሆነ መንገድ ሊቆም የሚችል ችግር ነው ተብሎ ዓለም አቀፍ ተሞክሮ ያለው ስለሆነ ነው እንጂ ማንኛውንም ችግር ተፈጥሯልና ህገ ወጡን ወደ ህጋዊነት እናመጣለን የሚል ድምዳሜ ሊያዝበት የሚገባ አይደለም።
የብሔራዊ ሎተሪ አስተዳደር ዘርፉ አገሪቱ ላይ ያስከተለውን ጉዳት ብሎም መቆም ይኑርበት ወይስ ይቀጥል የሚለውን ለመወሰን የሚያስችል ጥናት በኢትዮጵያ ማኔጅመንት ኢንስቲትዩት በኩል አስጠንቶ ረቂቁን መቀበሉንና ብሎም ለገቢዎች ሚኒስቴር ማድረሱን ያሳወቀ ሲሆን የጥናቱን ውጤትም በቅርቡ ይፋ እንደሚያደርግ አሳውቋል። ከብሔራዊ ሎተሪ አስተዳደር ባገኘነው መረጃ መሰረት አሁን ላይ 42 ያክል የስፖርት አወራራጅ ድርጅቶች በስራ ላይ ያሉ ሲሆን በ2013 የበጀት ዓመትም መንግስት ከእነዚህ ድርጅቶች ብቻ 107 ሚሊዮን ብር ማግኘቱን ለማወቅ ችለናል።